ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን አንድ ከሀገር ቤት ሌላ ደግሞ ከውጭ ዜና ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት የያዝነው የአገር ቤት ዜና ወደ ሰሜን ሸዋ ይመራናል። በሰሜን ሸዋ ዞን ደራ ወረዳ ንጹሐን ዜጎች በታጣቂዎች መገደላቸው ተነግሯል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ አራት ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ሕይወት መዳረጋቸውን የአካባቢው ነዋሪዎች ነግረውኛል ብሎ አዲስ ማለዳ ጋዜጣ ዘግበዋል። ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 2014 ጀምሮ በከባድ መሳሪያ እየተናጠች ነው የሚሉት የአካባቢው ነዋሪዎች በወረዳው ስር በሚገኙ ባቡድሬ፣ እሙማ ግንደ፣ በተለምዶ ራቾ፣ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎች ያሉ ነዋሪዎች እየተገደሉ መሆናቸውን ተናግረዋል ነው የተባለው። ይህንኑ ተከትሎ በነበረ ተኩስ ልውውጥ ከ33 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተገድለዋል ያሉት ነዋሪዎቹ በመንግስት ጦር በኩል ሁለት ሚሊሻዎች መሞታቸውንም የአዲስ ማለዳ ጋዜጣ ዘገባ ያመለክታል። ነዋሪዎቹ እስካሁን ድረስ በአካባቢው የተኩስ ልውውጥ መኖሩን የጠቀሱ ሲሆን ይህን ተከትሎም የሟቾቹ ቁጥር በትክክል አልታወቅም ነው ያሉት። በሌላ በኩል ከጉንደ መስቀል ደራ ወደ አዲስ አበባ ሲጓዙ የነበሩ 260 ተሳፋሪዎች በታጣቂ ቡድኑ ስለላ ተብሎ ከሚጠራው ቦታ ታግተው የነበረ ሲሆን ከነዚህ መካከል ስምንቱ ያሉበት እንደማይታወቅም ነዋሪዎች ተናግረዋል። ታጣቂ ቡድኑ ስምንት ታጋቾችን ያስቀረ ሲሆን ቀሪዎቹን ብር እያስከፈለ መለቀቃቸውንም ጋዜጣው ዘግበዋል። ተሳፋሪዎቹ ኦነግ ሸኔ አግቶ በወሰዳቸው ወቅት ከእያንዳንዱ ተሳፋሪ ከ1500 ብር በላይ አስከፍሏል ተብሏል። የመከላከያ ሰራዊት ጦርነቱ ከተጀመረ 4 ቀን ዘግይቶ ነው የገባ ያሉት ነዋሪዎቹ ቀድሞ ገብቶ ቢሆን ታጣቂ ቡድኑ ወደ ነዋሪዎች የመግባት እድል አያገኝም ነበር ብለዋል። በጦርነቱ በተለይም ሴቶች፣ ህጻናትና አዛውንቶች ጉዳት ደርሶባቸዋል የተባለ ሲሆን የአካባቢው ነዋሪ እንስሳትም በታጣቂ ቡድኑ ተዘርፈዋል መባሉን አዲስ ማለዳ ዘግበዋል። ነዋሪዎቹ እንደገለጹት ከሆነ ታጣቂ ቡድኑ በአካባቢው ነዋሪዎች ላይ ጥቃት ሲሰነዝር አሁን ለአራተኛ ጊዜ ነው። ሰሞኑን ያለው ጦርነት የተባባሰው የኦነግ ሸኔ ታጣቂ ቡድን መሪ ነው የሚባለው ጃልገለታ ንጉሴ በአካባቢው ሚሊሻዎች መገደሉን ተከትሎ መሆኑን የተመላከተው። በአበቴ ወረዳ በኩል ያለው መንገድ ለተከታታይ 8 ወራት ተዘግቶ መቆየቱን ያስታውሱት ነዋሪዎቹ በሰላሌ በኩል አድርጎ ወደ አማራ ክልል መውጣት አይቻልም ነበር ብለዋል። አሁን ላይ መከላከያ ሰራዊት ወደ ደራ ወረዳ ማቅናቱን ተከትሎ በነዋሪዎች ላይ ጥቃት የሚያደርሰው ታጣቂ ቡድኑ ኃይሉ እየቀነሰ ነው ተብሏል። ታጣቂ ቡድኑ ወደ ጀማ ወንዝ መጠጋቱ የተመላከተ ሲሆን ክረምቱን ተከትሎ ወንዙ በመሙላቱ ቁጥራቸው ያልታወቀ የኦነግ ሸኔ ታጣቂዎች በጎርፍ መወሰዳቸው ሌላኛው ቡድኑን ያዳከመ ክስተት ነው ብለዋል ነዋሪዎቹ። ጋዜጣው የደራ ወረዳ አስተዳዳሪ አቶ ውብሸት አበራ በወረዳው በተከፈተው ተኩስ ልውውጥ ስላለው ሁኔታ ምላሽ እንዳልሰጡትም አመልክተዋል። ወደ ውጭ መረጃችን ስናልፍ በሊቢያ ተቃዋሚ ሰልፈኞች የአገሪቱን ፓርላማ ወረዋል። ተቃዋሚ ሰልፈኞች በምስራቃዊቷ የሊቢያ ከተማ ቱብሩክ ውስጥ የሚገኘውን የአገሪቱን ፓርላማ ወረው ከፊል ሕንፃውን በእሳት ማቃጠላቸውን ቢቢሲ ዘግበዋል። በበይነመረብ ላይ የተሰራጩ ምስሎች ከፓርላማው ሕንፃ ውጭ የተሰባሰቡ ተቃዋሚ ሰልፈኞች ጎማዎችን ሲያቃጥሉና ጥቁር ጭስ አካባቢውን ሲሸፍኑ አሳይተዋል። በተለያዩ የሊቢያ ከተሞችም የኤሌክትሪክ ኃይል መቋረጥን፣ የዋጋ ንረትንና ፖለቲካ አለመረጋጋትን በመቃወም ሰልፎች ተካሂደዋል። በሌላ ተቀናቃኝ ኃይል አስተዳደር ስር በምትገኘው ዋና ከተማዋ ትሪፖሊም ምርጫ እንዲደረግ የሚጠይቅ ሰልፍ ተደርጓል። ጥያቄያቸውም በሊቢያ ተቋማት ላይ ለውጥ መደረግ አለበት በሚሉትና የሀገሪቱ ጊዜያዊ አንድነት መንግስትን በሚመሩት አብዱልሐሚድ ቢባ ድጋፍ አግኝተዋል። ተቃውሞ የተከሰተው በተባበሩት መንግስታት አማካይነት በሀገሪቱ ምርጫ እንዲካሄድ ለማስቻል ጄኔቫ ውስጥ ተካሂዶ እምብዛም ውጤታማ ያልሆነው ንግግር ከተከናወነ ከአንድ ቀን በኋላ ነው። ሊቢያ ለረዥም ዓመታት የመሯት ኮሎኔል መሐመድ ጋዳፊ በሰሜን አትላንቲክ ጦር ኃይሎች ድጋፍ ከ10 ዓመት በፊት ከስልጣን ከተወገዱ በኋላ በቀውስ ውስጥ ትገኛለች። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።